አባቶቻችን ስንል እነማንን ነው አባቶች ብለን የምንቀበለው? አባቶቻችን ናቸው ያስተማሩት ብለን አክብረን የምንቀበላቸው አባቶች ምን አይነት ናቸው? ሽማግሌዎቻችን ምን አይነት ናቸው? መቀበል የሌለብን አባቶች አሉ። መቀበል ያለብን ደግሞ አባቶች አሉ። በምንድን ነው የሚለየው? ያ አንዳንድ ቦታ ላይ ይሄ ከአባቶቻችን የመጣ ሲወርድ ሲዋረድ የመጣ ስለሆነ እንዴት ትክክል አይደለም ትያለሽ አንቺ ትናንትና መጥተሽ፣ አንተ ትናንትና መጥተህ ይላሉ። በምንድን ነው የሚለየው? መሰማት ያለባቸው አባቶች እነማን መሆናቸው በምንድን ነው የሚለየው? አንዳንዴ በምስክርነት ቦታም እንዲህ ስትሄዱ ማን ይሄን አባቶቻችን እንደዚህ ነው ያስተማሩን ይላሉ። አይ ትክክል አይደሉም ብለን ለማለት፣ አባቶቻችሁን አትስሙ ለማለት እንዴት ነው የሚቻል? ስለዚህ ከእግዚአብሔር ትእዛዝ ውጪ ሆነው አባቶች ነን የሚሉ ሰዎችን እንድንሰማ የእግዚአብሔር ፈቃድ አይደለም። በስርዓታቸውም አትሄዱ፣ ወጋቸውንም አትጠብቁ ተብሏል። ስለዚህ አባቶች ስለሆኑ ብለን የእግዚአብሔርን ስርዓት የተዉትን በሙሉ ጸጉራቸው ነጭ ስለሆነ ብቻ የምንቀበልበት ምንም ምክንያት የለም። ሲወርድ ሲዋረድ መጣ ተብሎ ዝም ብሎ ተቀብለው የሚሄዱ፣ ምክንያታቸው አባቶቻችን ይሄን ነግረውናል ብለው የሚሉ በጣም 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 ለቁጥር ጥቂት አይደሉም፣ ብዙ ናቸው። የሐዋርያው ጳውሎስ አባቶች በሕጉ የተጻፈውን በነቢያት የተጻፈውን የሚሽሩ አልነበሩም። በሕጉ የተጻፈውን ጥለን በነቢያት የተጻፈውን ጥለን አይደለም የአባቴን አምላክ አመልካለሁ ብለን የምንለው። እንደዛ አይሰራም። በሕጉ የተጻፈ በነቢያት የተጻፈ ያንን ነው የአባቶቻችን አምላክ ብለን የምናመልከው እንጂ አባቶች ማለት ከኛ በእድሜ የበለጡ ወይም ደግሞ በእኛ ቤተሰብ በተወሰነ ደረጃ እድሜያቸው ከፍ ያለው በሙሉ እነሱ የእውነተኛውን ወንጌል ሊያስተምሩን መብት አላቸው ማለት አይደለም። አልተጻፈም። በዛ አባቶቻችሁ የወረሳችሁት ምንድነው አለ? ከንቱ ኑሮ ነው አለ። ስለዚህ አንዳንድ ጊዜ አባቶች የሚባለው ነገር መልካም ነገር ጥሩ ነገር የሚያወርሱ ብቻ ተደርጎ የሚሉትን ነገር ሁሉ እየተቀበልን መሄድ አንችልም። ከንቱ ኑሮ የሚያወርሱ አባቶች አሉ። በምን እናውቃለን? ሕጉ የለም፣ ትእዛዙ የለም። ሕጉና ትእዛዙን የጣለ ትምህርት የአባቶች ይሁን የአጎቶች ይሁን የአክስቶች ይሁን የቅምቅማያቶች ይሁን የአማቶች ይሁን እንድንቀበል የሚፈቅድ የእግዚአብሔር ትእዛዝ የለም። እንግዲህ ዋና ዋና የሚባሉ ነገሮችን እያየን እንሄዳለን እና ምንድነው አንድ በጣም እንደነቅበታለን ብዬ ለእኔ ያሰብኩትና ያመንኩት የእግዚአብሔር ቃል እንዴት የሚገርም ነገር እንደሆነ የቃሉ ፍቺ ያበራል ይላል። እግዚአብሔር ይመስገን ሕፃናትን ጠቢባን ያደርጋል ይላል እና በዛ በእግዚአብሔር ቃል ውስጥ በውስጡ ያለው የመልእክቱ ኃይል እንዴት ጥልቅ እንደሆነ ትረዳላችሁ እና በጣም ይገርማችኋል። አሁን ይሄ ትንሽ ክፍል ነው። ማቴዎስ ምዕራፍ 1 ከ1 እስከ 20 ቶሎ ነው ያልቀው፣ ምክንያቱም የተጠጋጋ ቁጥር ስለሆነ ነው። በውስጡ ያለው መልእክት ግን በጣም ጥልቅ ነው። ስለዚህ ሁሉንም ለመሄድ አያመችም፣ ግን እንደ ዋና ዋና ነገሮችን እስቲ ከእግዚአብሔር ቃል እናያለን። ቁጥር 1 ላይ በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እግዚአብሔር ይመስገን። እነኚህ ሰዎች የጨነቃቸው ነገር አለ። የጨነቃቸው የሽማግሌዎች ወግ ነው። ጌታ ኢየሱስ ክርስቶስ ይመስገን። የሽማግሌዎች ወግ ጨነቃቸው። ደቀ መዛሙርት እጅ ሳይታጠቡ ለምን ይበላሉ የሚል ወግ አስጨነቃቸው። እግዚአብሔር ይመስገን። እስከ ቁጥር 6 ድረስ ላንብበው እና የሽማግሌዎችን ወግ ለምንድን ነው እጃቸውን ሳይታጠቡ የሚበሉት አለ። ቁጥር 3 ላይ እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትህን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን አባቱ ወይም እናቱ ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብሩም ትላላችሁ፣ ስለ ወጋችሁም የእግዚአብሔርን ቃል ትሽራላችሁ አላቸው። ጌታ ኢየሱስ ክርስቶስ ይባረክ። እነኚህ ሰዎች የሽማግሌዎች ወግ የሚባል አላቸው እንጂ የእግዚአብሔር የሚያስጨንቃቸው የእግዚአብሔር ሕግ ወይም የእግዚአብሔር ትእዛዝ ወይም የእግዚአብሔር ቃል ጉዳይ አይደለም። እግዚአብሔር ይባረክ። እኛ ሽማግሌዎች ብለን የምንላቸው በጣም ወሳኝ ናቸው። እዚህ ጋር ሽማግሌዎች ተብለው ወግ አላቸው። ወጋቸው ከእግዚአብሔር ቃል በላይ ገዝፎ ነው ያለው። ሽማግሌዎች ይባላሉ እንጂ ለነኛ ሰዎች ከአምላክ ቃል በላይ ስለሆኑ ሽማግሌዎች ብቻ ሳይሆኑ ወደ አምላክነትም የደረሱ ናቸው። እግዚአብሔር ይባረክ። ቃሉ የሚለው አባትና እናትህን አክብር፣ አባትና እናትህን የሚሰድብ ሰው ይሙት ተብሎ ተጽፏል። እነሱ ግን ምንድነው ያሉት? አባትና እናትህን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም የሚል ሕግ አወጡ። ቃሉ የሚለው አባቱን ወይም እናቱን የሚሳደብ ነው። እነሱ ደግሞ ምን አመጡ? በአባቱ ወይም ልጁ በልጁ የሚጠቀም አባት ወይም እናት በልጁ የሚጠቀም ነፃ ስጦታ ነው፣ መባ ነው ያሉት። እዛ ጋር ነፃ ስጦታ በልጁ መጠቀም ነፃ ስጦታ ነው ብሎ ያለ አባትና እናቱን አላከበረ ማለት ነው የሚል ሕግ አወጡ። ከእግዚአብሔር ቃል ውጭ፣ ከእግዚአብሔር ሐሳብ ውጭ፣ በእግዚአብሔር ቃል ውስጥ ያልተጻፈ ግን የሽማግሌዎች ሕግ ተብሎ የሚታወቅ ማለት ነው። ይሄ ነገር በዛ ዘመን ብቻ ያለ ነገር አድርገን የምናስበው አይመስለኝም። ዛሬም በጣም ብዙ በእምነት በተለይ በእምነት ውስጥ ትልቅ እንቅፋት ሆኖ ያለው ብዙ ሰዎች የሚያደርጉት የኛ ሽማግሌዎች እንደዚህ ነው የሚሉት፣ የኛ አባቶች እንደዚህ ነው የሚሉት ነገር አላቸው። በመጽሐፍ ቅዱሳችን ውስጥ ሽማግሌዎቻችን ወይም አባቶቻችን እያልን የምንላቸው እነማንን ሊሆን እንደሚገባ መጽሐፍ ቅዱስ የሚሰጠን መስመር አለ። ያንን መስመር ካላወቅነው ዛሬም እንጎዳለን። ሽማግሌ የሚባል ባለ ቁጥር በቃ ሽማግሌን መከተል አለብን ማለት አይደለም። ምክንያቱም ሽማግሌ ሁሉ ልክ ላይሆን ይችላል። አንድ ጥቅስ ላንብብላችሁ። እኛ የምንከተለው ሽማግሌ ምን አይነት ሽማግሌ ሊሆን ይገባል? አለበለዚያ በስመ ሽማግሌ ብቻ ዝም ብለን የምንከተል ከሆነ በጣም ከፍተኛ የሆነ አደጋ ውስጥ እንወድቃለን። ጌታ ኢየሱስ ክርስቶስ ይባረክ። እነዚህም ሰዎች የእግዚአብሔርን ቃል እንዲሽሩ፣ የእግዚአብሔርን ቃል በተቃራኒው እንዲቆሙ እንቅፋት የሆነባቸው የሽማግሌ ጉዳይ ነው። ሽማግሌ እግዚአብሔር ይባረክ። አንድ ጥቅስ እናንብብ። ለመግቢያ ያክል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17ን እናነባለን። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል። መጽሐፍ የሚያበራውን በሬ አፉን አትሰር፣ ደግሞ ለሰራተኛ ደሞዙ ይገባዋልና። ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ክስ አትቀበል። ሌሎቹን ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ይላል። እግዚአብሔር ይባረክ። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል። በዚህ በእግዚአብሔር ቃል ውስጥ ሽማግሌዎች ተብሎ የተጠቀሱትን ቢያንስ ሶስት ነጥቦችን ያወጣል ይሄ ክፍል። አንድ፣ በመልካም የሚያስተዳድሩ፣ ሁለት የሚሰብኩ፣ ሶስት የሚያስተምሩ ናቸው። ጌታ ኢየሱስ ክርስቶስ ይመስገን። በመልካም የሚያስተዳድሩ፣ በመልካም የሚሰብኩ፣ በመልካም የሚያስተምሩ እነዚህ ናቸው የኛ ሽማግሌዎች እንጂ እድሜው የገፋ ብቻ ወይም ደግሞ ጸጉሩ እንትን ነጩ የበዛለት በቃ ያ ሰው የተናገረውን ነገር ሁሉ ዝም ብላችሁ ስሙ ማለት አይደለም። በተለይ በመንፈሳዊው ዓለም የእግዚአብሔርን ቃል ተከትለን መሄድ ስለሆነ ያለብን ሽማግሌዎቻችን እነማን ናቸው የሚለውን ነገር ማወቅ በጣም ወሳኝ ነገር ነው። ጌታ ኢየሱስ ይባረክ። አንድ ጥቅስ ደግሞ ጨምራለሁ ከቲቶ ላይ። አንዳንድ ጊዜ በዚህ ምክንያት የተመሰረቱ የእምነት አካሄዶች ወይም አስተምህሮች አሉ እና ምንድነው ችግራችሁ ብላችሁ ስትጠይቋቸው ሽማግሌዎቻችን መስማት አለብን ይላሉ። እግዚአብሔር ይባረክ። ቲቶ ላይ ምዕራፍ 1 እንደዚህ ተብሎ ተጽፏል። ቁጥር 5 ላይ ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝኩ ሽማግሌዎችን እንድትሾም በቀርጤስ ተውኩ፣ የማይነቀፍና የአንዲት ሚስት ባል የሚሆን የሚያምኑ ልጆች ያሉት ስለ መዳራት ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመው ይላል። እንግዲህ ስለ ሽማግሌ እያወራ ነው። እግዚአብሔር የተባረከ ይሁን። ስለዚህ በመልካም የሚያስተዳድሩ፣ በመልካም የሚሰብኩ፣ በመልካም የሚያስተምሩ ናቸው። አንዳንድ ጊዜ ሽማግሌዎች፣ አንዳንድ ጊዜ ደግሞ አባቶቻችን እየተባለም ይጠቀሳል። አባቶቻችን ስንል እነማንን ነው አባቶች ብለን የምንቀበለው? አባቶቻችን ናቸው ያስተማሩት ብለን አክብረን የምንቀበላቸው አባቶች ምን አይነት ናቸው? ሽማግሌዎቻችን ምን አይነት ናቸው? እግዚአብሔር ይመስገን። መቀበል የሌለብን አባቶች አሉ። መቀበል ያለብን ደግሞ አባቶች አሉ። በምንድን ነው የሚለየው? ያ አንዳንድ ቦታ ላይ ይሄ ከአባቶቻችን የመጣ ሲወርድ ሲዋረድ የመጣ ስለሆነ እንዴት ትክክል አይደለም ትያለሽ አንቺ ትናንትና መጥተሽ፣ አንተ ትናንትና መጥተህ ይላሉ። በምንድን ነው የሚለየው? መሰማት ያለባቸው አባቶች እነማን መሆናቸው በምንድን ነው የሚለየው? አንዳንዴ በምስክርነት ቦታም እንዲህ ስትሄዱ ማን ይሄን አባቶቻችን እንደዚህ ነው ያስተማሩን ይላሉ። አይ ትክክል አይደሉም ብለን ለማለት፣ አባቶቻችሁን አትስሙ ለማለት እንዴት ነው የሚቻል? መጽሐፍ ቅዱስ ላይ አንዳንድ ሀሳቦችን ማንሳት ጥሩ ነው። ይሄ በምስክርነት ላይ ለምትሆኑ ሰዎች ጠቃሚ ሀሳብ ስለሆነ አነሳዋለሁ። ሕዝቅኤል ምዕራፍ 20 እግዚአብሔር ይባረክ ቁጥር 18 ላይ እንደዚህ ይላል፣ ለልጆቻችሁ በምድረ በዳ እንዲህ አልኳቸው፣ በአባቶቻችሁ ስርዓት አትሂዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር አምላካችሁ ነኝ፣ በትእዛዜ ሂዱ፣ ፍርዴን ጠብቁ አድርጓትም ይላል። እግዚአብሔር ይመስገን። በአባቶቻችሁ ስርዓት አትሂዱ አለ። ለምን? ከትእዛዜ ወጥተዋል። በአባቶቻችሁ ስርዓት አትሄዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር ነኝ፣ በትእዛዜ ሂዱ። ስለዚህ ከእግዚአብሔር ትእዛዝ ውጪ ሆነው አባቶች ነን የሚሉ ሰዎችን እንድንሰማ የእግዚአብሔር ፈቃድ አይደለም። በስርዓታቸውም አትሄዱ፣ ወጋቸውንም አትጠብቁ ተብሏል። ስለዚህ የምንጠብቀው የምንከተላቸው አባቶች ወይም የምንከተላቸው ወይም ደግሞ ትእዛዛቸውን የምንጠብቅ አባቶች ወይም ሽማግሌዎች እነማን ናቸው፣ በምን ይለያሉ የሚለውን ነገር ማወቅ ያስፈልጋል። አንድ ጊዜ በብሉይ ኪዳን ዘመን አንድ ሽማግሌ ነቢይ መደረግ የሌለበትን ነገር እግዚአብሔር ነግሮኛል ብሎ ተናግሮ ሽማግሌውን ነቢይ አምኖ ገደል የገባ የእግዚአብሔር ሰው አለ። እግዚአብሔር ይባረክ። ስለዚህ ጥንቃቄ ያስፈልጋል። በዘካርያስ መጽሐፍ ምዕራፍ 1 ላይ፣ ዘካርያስ መጽሐፍ ምዕራፍ 1 አሁንም ስለ አባቶች ነው። ስለ አባቶች ነው። በተለይ እንዳልኳችሁ በምስክርነት ህይወት በምታሳልፉ ሰዎች እንደዚህ አይነት ጥያቄዎች ሲመጡ መመለስ ስለምትችሉ no አባቶችን ሁሉ እኮ ስሙ አይልም ብላችሁ ማስረጃችሁን ማሳየት ትችላላችሁ።
አባቶችን ሁሉ ስሙ አይልም መጽሐፍ ቅዱስ። ምን ይላል? ዘካርያስ ምዕራፍ 1 ቁጥር 2 እና 3 እንደዚህ ይላል። እግዚአብሔር ዘካርያስ እንዲህ ሲል፣ ይቅርታ ከቁጥር 1 ጀምሮ፣ በዳርዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ ኦዶ ወይም ወደ በራኪው ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የቀደሙት ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱን ግን አልሰሙም፣ እኔንም አላዳመጡም፣ እንደነርሱ አትሁኑ ይላል እግዚአብሔር። የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሐሳብ ለማዳመጥ እምቢ ያሉ አባቶቻቸው ነበሩ። ስለዚህ እናንተ እንደነሱ አትሁኑ፣ አታዳምጧቸው፣ አትከተሏቸው ብሎ ጌታ ኢየሱስ ክርስቶስ ይባረክ ይናገራል። አንድ ጥቅስ የመጨረሻ ጥቅስ ላንብብላችሁ። ሁለተኛ ዜና ምዕራፍ 30 ቁጥር 8 ላይ፣ ሁለተኛ ዜና ምዕራፍ 30፣ ማስታወሻ የምትይዙ ልትወስዱ ልትይዙ ትችላላችሁ። ሁለተኛ ዜና ምዕራፍ 30 ላይ እንደዚህ ይላል። ይሄ ደግሞ በጣም ግልጽ በሆነ ቋንቋ ደግሞ ይህንኑ ሐሳብ ያጠናክረዋል። ሁለተኛ ዜና ምዕራፍ 30 ቁጥር 8 ላይ እግዚአብሔር ይባረክ። ሁለተኛ ዜና ምዕራፍ 30 ቁጥር 8 ላይ እግዚአብሔር ይባረክ እንደዚህ ይላል። አባቶቻችሁም እንደነበሩ አንገተ ደንዳና አትሁኑ፣ እጃችሁንም ለእግዚአብሔር ስጡ፣ ለዘላለም ወደ ተቀደሰው ወደ መቅደሱ ግቡ፣ ጽኑ ቁጣው ከእናንተ እንዲመለስ አምላካችሁ እግዚአብሔርን አምልኩ ይላል። እግዚአብሔር ይባረክ። አባቶቻችሁ እንደነበሩ አንገተ ደንዳና አትሁኑ። ስለዚህ አንዳንድ አባቶቻችን አንገተ ደንዳና ሆነው አልፈዋል። ለእግዚአብሔር ቃል አሜን ሳይሉ ያለፉ አባቶች አሉ። ስለዚህ አባቶች ስለሆኑ ብለን የእግዚአብሔርን ስርዓት የተውትን በሙሉ ጸጉራቸው ነጭ ስለሆነ ብቻ የምንቀበልበት ምንም ምክንያት የለም። ሲወርድ ሲዋረድ መጣ ተብሎ ዝም ብሎ ተቀብለው የሚሄዱ ምክንያታቸው አባቶቻችን ይሄን ነግረውናል ብለው የሚሉ በጣም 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 ለቁጥር ጥቂት አይደሉም፣ ብዙ ናቸው። ስለዚህ እነዚህ ሰዎች አባቶችን እንከተላለን፣ አባቶች የሚሉትን ነው የምንሰማው እያሉ የሚያበላሹ ሰዎች ከዚህ ነገር ራሳቸውን እንዲያተርፉ እግዚአብሔር ይመስገን እነዚህን ጥቅሶች ልናሳያቸው ይገባል። መጽሐፍ ቅዱሳችን እኛ ልንከተላቸው የሚገባን አባቶች ወይም ለኛ ምሳሌ ሊሆኑ የሚገባው አባቶች ምን አይነት እንደሆኑ በግልጽ አስቀምጧል። አንድ ጥቅስ ሐዋርያት ሥራ ምዕራፍ 24 ላይ አነባለሁ። እግዚአብሔር ይባረክ። ሐዋርያት ሥራ ምዕራፍ 24 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ሐዋርያ ጳውሎስ በገዢው ፊት ቆሞ የተናገረው ነው። ሐዋርያት ሥራ ምዕራፍ 24 ቁጥር 10 ጀምሮ ላንብበው። እንደዚህ ይላል። ገዡም በጠቀሰው ጊዜ ጳውሎስ መለሰ፣ ሐዋርያ ጳውሎስ ነው። እንዲህ ሲል ከብዙ ዘመን ጀምረ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁና ደስ እያለኝ ስለ እኔ እመልስልሃለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣው ከ12 ቀን እንዳይበልጥ ልታውቀው ትችላለህ። ከአንድም እንኳን ስነጋገር ወይም ሕዝብን ስሰበስብ በመቅደስ ቢሆን በምኩራብ ቢሆን በከተማ ቢሆን አላገኙኝም። አሁንም ይላል፣ ይችን ስሟት። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህንን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። ስለዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኛል። የአባቶቼን አምላክ አመልካለሁ። እነማን ናቸው የአባቶቹ አምላክ ይላል? የአባቶች አምላክ በሕጉ ያለውን በነቢያት የተጻፈውን ሁሉ አምኜ ነዋል። እግዚአብሔር ይመስገን። የሐዋርያው ጳውሎስ አባቶች በሕጉ የተጻፈውን በነቢያት የተጻፈውን የሚሽሩ አልነበሩም። በሕጉ የተጻፈውን ጥለን በነቢያት የተጻፈውን ጥለን አይደለም የአባቴን አምላክ አመልካለሁ ብለን የምንለው። እንደዛ አይሰራም። እንደዛ አይሰራም። እግዚአብሔር ይመስገን። በሕጉ የተጻፈ በነቢያት የተጻፈ ያንን ነው የአባቶቻችን አምላክ ብለን የምናመልከው እንጂ አባቶች ማለት ከኛ በእድሜ የበለጡ ወይም ደግሞ በእኛ ቤተሰብ በተወሰነ ደረጃ እድሜያቸው ከፍ ያለው በሙሉ እነሱ የእውነተኛውን ወንጌል ሊያስተምሩን መብት አላቸው ማለት አይደለም። አልተጻፈም በዛ መልኩ። አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ፣ ታስታውሳላችሁ። እግዚአብሔር ይባረክ። እግዚአብሔርን ስለ ቃሉ እናመሰግነዋለን። ስለ እያንዳንዱ ነገር በሚገርምና በሚያስደንቅ መንገድ እግዚአብሔር ቃሉን አስቀምጧል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18ን ባነብላችሁ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ከአባቶቻችሁ የወረሳችሁት ምንድነው አለ? ከንቱ ኑሮ ነው አለ። ስለዚህ አንዳንድ ጊዜ አባቶች የሚባለው ነገር መልካም ነገር ጥሩ ነገር የሚያወርሱ ብቻ ተደርጎ የሚሉትን ነገር ሁሉ እየተቀበልን መሄድ አንችልም። ከንቱ ኑሮ የሚያወርሱ አባቶች አሉ። በምን እናውቃለን? ሕጉ የለም፣ ትእዛዙ የለም። ሕጉና ትእዛዙን የጣለ ትምህርት የአባቶች ይሁን የአጎቶች ይሁን የአክስቶች ይሁን የቅምቅማያቶች ይሁን የአማቶች ይሁን እንድንቀበል የሚፈቅድ የእግዚአብሔር ትእዛዝ የለም። በዚህ ሊያሞኘን የሚችል የአጋንንት ሰራዊት በሙሉ ማሳፈር አለብን። እኛ የምንከተላቸው አባቶች በሕጉ የተጻፈ በነቢያቶቹ የተጻፈውን የሚያመልኩ ናቸው እንጂ በሕጉ የተጻፈውን እየሻሩ በነቢያት የተጻፈውን እየሻሩ በወንጌል የተጻፈውን እየሻሩ ተቀበሉን ትምህርታችንን ተቀበሉን ብለው የሚሉትን ሁሉ እንድንቀበል የእግዚአብሔር ፈቃድ እንዳልሆነ ከዚህ ክፍል ላይ ትልቅ ትምህርት በጣም ትልቅ ትምህርት የምናየው ነው። እግዚአብሔርን ስለዚህ ነገር እናመሰግነዋለን።